በቃ ከጠበቅኩት በላይ ነው። አብረን እንኑር፣ ልጆቻችን አብረን እናሳድግ። እኔ እንደዚህ አይነት ሰው አለኝ እንዴ የምለውን ነገር፣ እውነት ሰው ለካ ሰው አለኝ፣ እኔ ብቸኛ አይደለሁም የምለውን ነገር በቃ ብርሃን። መጻፍ ጀምሬያለሁ።
እውነት?
እየጻፍኩ ነው።
እሷን በስርዓት እየደወለችን
እየነገረችን they is ትርጉም ከጎን እንግሊዘኛ ከዛ አማርኛ።
ፈጣሪም በሰላም አውለኝ እላለው እላለው።
እኔ ተማሪ ነኝ ብሎ 200 ብር በ account ላይ።
ነጭ ፈረስ ነኝ ተቀምጫለሁ፣ ቼቼ እያልኩ እጋልባለሁ።
ሁላችሁም ሁላችሁም የሀገሬ ልጆች በቤሩት ውስጥም ያላችሁ በየትም ያላችሁ ረድታችሁኛል። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ወዳችኋለሁ። የኢትዮጵያ ሕዝብ በሙሉ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በጣም ነው የምወዳችሁ ማከብራችሁ። እውነት ከመቀመጫ የተነስቼ ነው የኢትዮጵያ ሕዝብን በጣም በጣም በጣም
በጣም ነው የምንወዳችሁ ሸገር ኢንፎ።
ማኪ Beauty Makeup Studio አሁን ዳላስ ለሚገኙ ቆነጃጅቶች አዲስ ዜና አለ። በዓለማችን እጅግ ተፈላጊ የሆኑት የሴቶችን የተፈጥሮ ውበት የሚያጎሉት የዘመናችን ልዩ የውበት መጎናጸፊያዎች በማኪ Beauty Makeup Studio ይሰጣሉ። በማኪ Beauty Studio መጀመሪያ
Skin first, makeup second, smile always.
Maki Beauty Makeup Studio. I'm smart, I'm confident, I'm beautiful.
Amber brow፣ amber powder፣ microblading ለ3 ዓመት ቅንድቦ እንዳማረበት ይቆያል። Lip blush ለከንፈራችን የፈለግነውን አይነት color መርጠን ሁልጊዜ የሚያስውበን ሊፕስቲክ ምን ያደርግልናል የሚያስብል ቴክኒክ ከ3 እስከ 5 ዓመት የሚቆይ የዘመናችን ምርጫ ነው። Eyelash extension፣ eyeliner፣ ሙሉ የሜካፕ ስራ ለሙሽሮችና ለሚዜዎች ልዩ ፓኬጅ አለን። ለሰርገኞች፣ ለተመራቂዎች፣ ለተለያዩ ፕሮግራሞች የሜካፑን ኃላፊነት ለማኪ Beauty Studio ይስጡ።
I'm kind, I'm happy, I attract opportunities. Maki Beauty Makeup Studio.
አድራሻ 9806 Bent Branch in Dallas, Texas። ለበለጠ መረጃ ሞባይል ቁጥር 469 756 82 48።
ማለዳ ፀሐይ ስትወጣ ደማምቃ ደማምቃ ከእንቅልፌ ድንገት ባነኜ ስነቃ ስነቃ ፈጣሪም በሰላም አውለኝ እላለው እላለው ዘወትር ስሙን ሳነሳ ውላለው ውላለው። ቼ ቼ ቼ ፈረሴ ነጭ ፈረስ ነኝ ተቀምጫለሁ፣ ቼቼ እያልኩ እጋልባለሁ። ቼ ቼ ቼ ፈረሴ።
ውድ የሸገር ኢንፎ ሚዲያ ተከታታዮች፣ አናንያንና አዛሪያን ነበር ያያችሁት። ከዚህ ቀደም በታፈነ እውነት መሰናዷችን
የእሷ ልጅ እንዲያደረገ ከዛም በኋላ ልጁ ስልክ ያነሳም ነበር። በስንተኛ ጊዜ መጣ? በሳምንት ነው። ተስማማ። ወደ ሀገሯ ልካታለሁ፣ አለበለዚያ አጥፋለሁ። ዛሬ ግን ባዳ ለኔ ዘመድ። ለምንድን ነው ይሄንን ልጆች በእግሩ ሄዱ አይሄዱ?
ቀያ በመስኮቴ ገባች ውይ ውይ።
እኔ ግን ያቺ ልጅ ባታጋጥመኝ ወይ ጅብ ይበላኛል፣ ጎዳና ላይ ሰው ሀገር እኮ እዛ ቁጭ ብዬ ባለቅስ ብሎኝ ነው የሚያልፈኝ እንጂ ኢትዮጵያ ግን አገሬ ከማንም ከፍተኛ ነች። የፈለገውን አድርጎልኝ ውቺ ልጅ እኮ እንደዚህ ነች ካለ ምን ዋጋ አለው? አሳመነችኝ። ሰው መቼም ሰውን ከተቸገረ ሰውን ያምናል። የመንታዎቹ እናት እንዴት ነሽ ምናምን ይሉኛል ብዙ ጊዜ ማለት ታዋቂ ነኝ፣ ደስ ብሎኛል። በልጆቼ በመታወቂያ እኔ ደስተኛ ነኝ።
እነኚህን ውብ ልጆች እያሳደገች ትገኛለች። ከእሷ ጋር መጠነኛ ቆይታ ከማድረጋችን በፊት ነው እንግዲህ ዘና ያልነው ከነ አናንያና ከነ አዛሪያ ጋር። እንወዳችኋለን። እሺ፣ በጣም እንወዳችኋለን።
በጣም ነው የምንወዳችሁ ሸገር ኢንፎ።
አለም እንዴት ነሽ?
እግዚአብሔር ይመስገን ሰላም ነው።
በድጋሚ ስለተገናኘን ደስ ብሎኛል።
እንኳን ደህና ቆየሽኝ። በጣም ነው የማመሰግነው።
ሁሉ ሰላም?
ሰላም ነው፣ እግዚአብሔር ይመስገን።
የታፈነ እውነትሽን ለአደባባይ አውጥተሽ እንግዲህ በሸገር ኢንፎ ሚዲያ ላይ የሆንኩት ያልሽውን የመንታ ልጆችሽን አባት እንዲሁም ያለሽበትን ሁኔታ አጫውተሽን ነበርና በተለያየ የዓለም ክፍል ያሉ ኢትዮጵያውያን ስለ ጥንካሬሽ፣ ስለ ብርታትሽ ጎበዝ፣ በርቺ፣ አይዞሽ እያሉ ሲያበረታቱ ነበር። በአስተያየት እኛ ጋር በሰጡት አስተያየት ለመመልከት ችለናል። አንቺ ጋር እንዴት ነበር ምላሹ?
በጣም ደስተኛ ነበርኩኝ። በጣም በቃ ከጠበቅኩት በላይ ነው። ከጠበቅኩት በላይ ነው። በቃ በሁለተኛ ቀን በተለይ በቃ የምናገሩትን ራሱ አይዞሽ በርቺ እንደዚህ በቃ ብዙዎቹ በቃ እንዴት ልበልሽ ደስታ ነው ለእኔ ማለት ነው። በጣም በቃ የምናገሩት ሁሉ በርቺ ጎበዝ ነሽ ምና በቃ አለ አይደለ እኔ እንጃ ይሄ እንደዚህ አይነት ሰው አለ እንዴ ኢትዮጵያ ውስጥ ሰው አለ እንዴ እኔ እንደዚህ አይነት ሰው አለኝ እንዴ የምለውን ነገር እውነት ሰው ለካ ሰው አለኝ እኔ ብቸኛ አይደለሁም የምለውን ነገር በቃ ብርሃን ብቻዬን በቃ ብቻ በቃ አንዱን ስልክ ሳነሳ አንዱን ስልክ ስዘጋ በቃ ደስተኛ ሆኜ ነበረ ሳናግራቸው የነበርኩኝ። በጣም ደስ የሚሉ ናቸው፣ የሚያጽናኑ ናቸው። የኢትዮጵያ ሕዝብ እውነት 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 በቃ እንዴት ልበልሽ እንዴት ልበልሽ እንዴት ልበልሽ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በጣም ነው የምወዳችሁ። በቃ በውጭ ሀገር ውስጥ ያሉት በተለይ በጣም በጣም በቃ ብርታት ይሰጡኝ ነበረ። በርቺ፣ አይዞሽ፣ ወደፊትም እንረዳሻለን። አሁንም ደግሞ የረዱኛሉ፣ የላኩልኛሉ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በጣም ነው የምወዳችሁ የማከብራችሁ። እውነት ከመቀመጫ የተነስቼ ነው የኢትዮጵያ ሕዝብን በጣም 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 እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። የሀገሬ ልጆች እውነት እርስ በራሳችን የመተዛዘን የመተሳሰብ አለን እንዴ የአበሻ ጸባይን በቃ አየሁ እኔ እውነቴን ነው የምልሽ። በቃ አለን እኛ አለን እኛ በቃ የምል ብቻ ነው የበዛ ማለት ነው። እና ደስተኛ ነኝ። በጣም ደስ ብሎኛል።
ይሄ ቀን ይመጣል ብለሽ አስበሽ ታውቂ ነበር?
ኧረ አላውቅም። በምን አስባለሁ? በቃ የጨለመብኝ ቀን እንደ ጨለማ ይቀራል ብዬ ነበር የማስበው የነበረው ማለት ነው። ዛሬ ግን የጨለማ ቀን አሉ ያሉኝም አሉ። የጨለማ ይነጋል፣ የነጋ ይጨልማል እና ቀን ያልፋል፣ ሁሉም ነገር ያልፋል። ዛሬ በልጆችሽ ትስቂያለሽ። እስካሁን አኩርፈሽ ነበረ፣ ግን ከእንግዲህ አታኩርፍም፣ ትስቂያለሽ። ሁሌ ፋንድሻ ነሽ ከልጆችሽ ጋር። እግዚአብሔር አምላክ ተመልክቶሻል፣ ምንጊዜ ይመለከትሻል። እኛም ደግሞ ከጎንሽ ነን አለን ያሉኝ አሉ። ከአሜሪካን አሉ፣ ከፈረንሳይ አሉ እና ትውልድ ኤርትራዊ ሆኖ እንትን ውስጥ የምኖሩ አሉ፣ አሜሪካን ውስጥ ያሉ፣ ስፓን ውስጥ ያሉ፣ ፈረንሳይ ውስጥ ያሉት አሉ። በጣም መልካም መልካም ከመላካቸው ከመርዳታቸው በስተቀር ንግግራቸው ብዙዬን በጣም ነው የምወዳት፣ በጣም ነው የማመሰግንሽ። አሜሪካን ውስጥ እና ያለችው ልካልኛለች፣ ብርም ልካልኛለች፣ ታስተምራኛለች። ምን አለች መሰለሽ? እስክሪፕቶና ደብተር አዘጋጅ አለች። እና እኔ አረብ ሀገራት ኖሬያለሁ፣ ብዙ ሀገር ኖሬያለሁ። እና አሁን ተመልሼ በሆነ አጋጣሚ ነው ወደዛ ሀገር የሄድኩት ማለት ነው።
ወደ አሜሪካ ሄደችው።
ወደ አሜሪካን የሄድኩት። ዛሬ አሜሪካን ውስጥ nursing የሶስተኛ ዓመት nursing ተማሪ ነኝ። እና እግዚአብሔር ከረዳኝ ከተመረኩ ወደፊትም እረዳሻለሁ። አሁን ደግሞ እበልጥ ደግሞ የተለያዩ ቋንቋዎችን እንድታቂ እንድታበረቺ ከዛም በኋላ የዳበረ ሁኔታ እንዲኖርሽ እስክሪፕቶና ደብተር አዘጋጅተሽ ማታ ማታ 12 ሰዓት ላይ ደውልልሻለሁ፣ ትጽፊያለሽ፣ ምነግርሽን ትጽፊያለሽ። መጻፍ ጀምሬያለሁ።
እውነት?
እየጻፍኩ ነው።
እሷን በስርዓት እየደወለችን
እየነገረችኝ they is ትርጉም ከጎን እንግሊዘኛ ከዛ አማርኛ ከዛ በጣም ፍቺውን በጣም አውቄያለሁ እኔ ማለት ነው። እያስተማረችኝ ነው።
እንግሊዘኛ ቋንቋ እያስተማረች።
ከዛም በኋላ ጨርሽና እኔ ትምህርት ቤትሽን እረዳሻለሁ፣ አስተምርሻለሁ። ልጆችሽ ከፍ ካሉ በኋላ ትምህርት ትቀጥያለሽ። እና መልካም ይሄን ያክል ማሰብ ማለት መልካም እህት ነች። እግዚአብሔር አምላክ እርዳሽ፣ ካለሽበት ትምህርትሽን ጥሩ ውጤት አምጪ። እግዚአብሔር ፈጣሪን እጸልይልሻለሁ። የኢትዮጵያ አምላክ እርዳሽ፣ ካለሽበት እርዳሽ። በጣም ነው እህቴ የማመሰግንሽ። እውነት ከእናትና ከአባት በላይ አስተሳሰብ የእናትና የአባትን ቦታ ነው ይዘሽ እንግዲህ አስበሽ ተማሪ፣ እውቀት ቅሰሚ፣ ገና ነሽ ትደርሻለሽ ብለሽኝ ምክር እየሰጠሽኛለች። ከአባዶ አለች አንድ እህታችንም እንዲሁ እየደወለች ስለ መጽሐፍ ቅዱስ፣ ስለ መጽናኛ ልጆችን እንዴት ልጆችሽን ማሳደግ እንዳለብሽ፣ መከራ እንዴት እንደሚያልፍ ብዙ ነገሮችን ስለ መጽሐፍ ቅዱስም እሷም ስለ ቤተ ክርስቲያን ሁኔታም ታስተምረኛለች። እሷም በስልክ ነው የምታስተምረኝ። ማስታወሻ ያዢ ብለኝ ታስተምረኛለች። ልጆችን እንዴት ማሳደግ አለብኝ፣ ትዕግስት እንዴት እንደሚኖረኝ፣ ከሰዎች ጋር እንዴት መኖር እንዳለብኝ፣ ቀን እንዴት እንደሚያልፍ ብዙ ነገሮችን ብርሃን ሰጠችኝ። እሷ ራሱ አባዶ ነች። ስሟን ብዙም እንትን ይቅርታ ስምሽን ትደውይልኛለች። ማታ ማታ እንደዋወለን ታስተምረኛለች። አሉ እንዲሁም አሉ ከዚህ ከመገናኛ አለች። ተማሪ ነኝ አለም በጣም ነው በጣም በጣም እኔ ያለ እናት ነው ያደግኩኝ። ለልጆችሽ እናት ሆነሽ ልጆችሽን እዚህ ድረስ ተሸክመሽ ከሰው ሀገርም ብዙ ስቃይ አይተሽ ይዘሽ መጥተሻል። እናቴ ግን እኔን በሆነ አጋጣሚ ነው ተለይታኝ እኔ ወድቄ ያው ድርጅትን ያሳደገኝ። ዛሬ ግን በጣም አስብሻለሁ። ተማሪ ነኝ፣ ስመረቅ እረዳሻለሁ እና አናንያና ዛሬን እንደ ወንድሞቼ አስባለሁ ብላ 300 ብር እንደ አቅማ በአካውንቴ ላይ። በጣም ነው የማመሰግንሽ። እግዚአብሔር እርዳሽ፣ እግዚአብሔር ያሳድግሽ። በጣም ነው የማመሰግን። ቶማስ እንዲሁም ተማሪ ነኝ አለም እዚሁ አዲስ አበባ ነው፣ እሱም እዚህ አካባቢ ነው። አለም በርቺ፣ እናትነት ማለት ጸጋ ነው። እግዚአብሔር አምላክ ምንጊዜም ከአንቺ ጋር ነው። ስለምወድሽ ነው። ከቤተሰቦችሽም ተለይተሽ ብቸኛ ስትሆኚ ፈጣሪ ልክስሽ ብሎ ወንድሞችሽን ሰጠሽ። እህትም ወንድም ቤተሰብ ልጆችሽ ይሆናሉ። እህትሽ ምንጊዜም እኛ ካጠገብሽ ነን ብሎ እኔ ተማሪ ነኝ ብሎ 200 ብር በአካውንቴ ላይ። በጣም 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 ጆንት የሆኑ ልጆች ናቸው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ወደ አሜሪካን ሲሄድ ወደ ውጭም ዓለም ሲሄድማ በጣም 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 ዳዊት አለ ከአሜሪካን። ዳዊትዬ በጣም ነው የማመሰግን፣ እግዚአብሔር ይስጥልኝ። ወደፊትም አስብሻለሁ እህቴ። እኔ ቤተሰቦቼ አዲስ አበባ ነው ያሉት፣ እኔ በአጋጣሚ አሜሪካን ነው የምኖረው ብሎ ብር ልኮልኛል። ወደፊትም ደግሞ ለልጆችሽ እግዚአብሔር ካለ የሚመጣ ሰው ካለ ልብስ ልክልሻለሁ ብሎኛል። እኔ ምንጊዜም ካጠገብሽ ነኝ። እግዚአብሔር ያጽና ካለህበት፣ እግዚአብሔር እርዳ፣ ፈጣሪ እርዳ። እግዚአብሔር አምላክ ካንተ ጋር ሁን ወንድሜ። አስታውሰኝ፣ አትርሳኝ። በብዙ ነገሮች ያው hi ማለት ራሱ ትልቅ ነገር ነው። እንደውም እነ አቶ ጸጋዬ ያሉ ትላንትና ነው ገንዘብ ልኮልኝ የደረሰ፣ በሰው በሰው ልኮልኝ ቆንጂት አለች። እንደውም ብዙዎች አሉ፣ ብዙዎች እነ ብዙ ነሽ አሉ፣ ብዙ አሉ በቃ። እና አንድ እህት ያለች ከእናቷ ጋር ነው አብሮ የሚኖሩት፣ ኤርትራዊ ናቸው፣ ግን አሜሪካን ውስጥ ነው የሚኖሩት። እሷም እንዲሁ ፈጣሪ እርዳሽ፣ ጎበዝ ነሽ፣ እናትነት ጸጋ ነው። እኔ ልጆቼን ያሳደግኩበት እናቷ ያሉኝ ማለት ነው። ልጆቼን ብዙ ስቃይ አይቼ ነው ያሳደግኩት። አሁን ግን አሜሪካን ውስጥ ነው የምንገኘው። እናትነት ማለት ትልቅ ነው። ጎበዝ፣ በርቺ፣ አንበሳ ነሽ፣ ተስፋ አትቁረጭ ብሎኛል። ከነእናቷ ፈጣሪ ማዘርዬ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብር፣ ከነ ልጆች ሰላም ያርጎት።
ዓለምን ዞር ሸዋ እንግዲህ።
አዎ በጣም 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 እና በጣም ነው የማመሰግነው። እግዚአብሔር ይስጥልኝ፣ ሰላም ያርግልኝ። የልጆቼን አባትም ያፈላለጋችሁልኝ በቤሩት ውስጥም የደወላችሁልኝ ብዙ አላችሁ፣ እናፈላልጋለን ያላችሁም አላችሁ። የቄራ አብርሽም ደውሎልኝ ነበረ። እሱም በጥረት ላይ እንግዲህ አግኝቶም ሊሆን እንጂ አላገኘም እስካሁን።
ምንድን ነው ወደ እኛም ዝግጅት ክፍል ተደውሎ ነበረ። በተለይ ቤይሩት ሀገር ስለ ኢትዮጵያውያን የሚሟገት አንድ ጋዜጠኛ አለ፣ ስለ እውነት የሚሰራና አረብ ነው። ለሱ ብንሰጠው ይሄን መረጃ ቢያገኝ የልጆቹን አባት ሊያፈላልግ ይችላል ብለው እኛም ጋር ደውለው ነበረ። ያንቺንም ስልክ ፈልገው ብዙዎች እየተቀባበሉት ነው። እንግዲህ መልካም ነገር እንደሚሆን ተስፋ እናደርጋለን።
ብዙዎች ደውሎልኛል እና ለአብርሽ ልንልክለት ነው ስልክሽን እርግጠኛ ነው ብሎ የደወሉልኝ ብዙዎች አሉ እና ነግራቸዋለሁ። አብርሽዬ እግዚአብሔር ይስጥልኝ፣ አንተም ካገኘው አገኘው፣ ካላገኘው እንግዲህ እግዚአብሔር ፈጣሪ ከአንተ ጋር ይሁን፣ እግዚአብሔር እርዳ። ካገኘህልኝም አሁን ውለታህን ለመመለስ መቼም እኔ እንጃ፣ ግን ካላገኘህም ደግሞ ፈጣሪ እርዳ። ረድተኛል፣ በተቻላችሁ መጠን ረድታችሁኛል። ሁላችሁም ሁላችሁም የሀገሬ ልጆች በቤሩት ውስጥም ያላችሁ በየትም ያላችሁ ረድታችሁኛል። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ወደፊትም አትርሱኝ። አዲስ ነገር ካለም ስለሱም ካለ አዲስ ነገር አሳውቁኝ። ዝም አትበሉኝ፣ አትርሱኝ እና በቃ ይሄንን ነው የምለው ነገር ማለት ነው።
ህይወት እንዴት ነች አሁን? ኑሮ፣ ህይወት፣ ስራ?
በቃ አሪፍ ነው። በቃ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። በተስፋ እየተጓዝኩ ነው ያለሁት። እግዚአብሔር ይመስገን በተስፋ ነው። ብዙዎችም ተስፋ እየሰጡኝ ነው፣ አለን እያሉ ነው። እኛ ከአሁን በኋላ ካጠገብሽ ነን ብለዋል ሁሉም ማለት ነው እያሉ ነው። ሊደውሉልም ይችላሉ፣ አለው ሊሉኝ ይችላሉ። ያው እንግዲህ አይታወቅም። አዎ እና በቃ እኔ አሁን ትኩረቴ በልጆቼ ላይ ነው። ልጆቼ አሁን ለምሳሌ ልጅሽን ወደፊትም ያው ስለ ልጆችም ያወሩኝ አሉ። የልጆችሽንም ትምህርት ቤት ምኑም እናግዝሻለን ወደፊት እንኳን የተሻለ ትምህርት ቤት ብታስገቢ ያሉትም አሉ። ያው ቃላቸውን እነሱ እንትን ያውቃሉ ያሉኝ ሰዎች አሉ።
አንዳንዶች ምን ሲሉ ነበረ? ለምን በአረብኛ ለአባትየው መልእክት አታስተላልፍም በቋንቋው መስማት እንዲችል ብለው ነበረ። አንድ ሰው ደግሞ ነገሮችን አስተካክላ ቤይሩት ብትሄድና እዛ የሰራችበት የነበረችበት ቤት ቀጥታ እሷ አድራሻቸውን ስለምታውቅ እንደው በጉብኝት መልክ መሄድ ከቻለች ሄዳ ልጆቿን ይዛ አባትየውን ብታፈላልግ፣ መጀመሪያም እኔ ልጆቼን አሳድጋለሁ ብሎ ቃል ሰጥቶ ስለነበር ይሄም አንድ መንገድ ነው ሲሉ ሀሳባቸውን ያጋሩ ነበሩ ወደኛ ዝግጅት ክፍል በመደወል።
ሀሳባቸው ጥሩ ነው። እኔ ግን ልጆቼን ይዤ ከሀገሬ አልወጣም። ልጆቼን ይዤ ከሀገሬ የመውጣት አላማም የለኝም። ምክንያቱም ልጆቼን ለፍቻለሁ፣ እዚህ አድርሻለሁ። እሱ ብገኝ ያናግረኝ፣ በስልክ እናውራ። ከዛም በኋላ የመገናኘት ሁኔታ ካለ እኔ እና እሱ ነን የምንገናኘው እንጂ ልጆቼን ከእሱ ጋር ማገናኘት አልፈልግም። ምክንያቱም ምን መሰለሽ፣ ዛሬ ወይ ልጆቼ የኔም ይገቡኛል ልጆቼን እወስዳለሁ ብለኝ ዛሬ
ትሰጊያለሽ?
አዎ ሰጋለሁ፣ ስጋት ላይ ነኝ። ለፍቼስ ልጆችም የራሴ ናቸው። እኔም ልጆቼን የማሳደግ መብት አለኝ። ከኔ ጋር ልጆቼ ሆኖ ማሳደግ እፈልጋለሁ ብለኝስ እኔ ልጆቼን ምንም ከልጆቼ መለየት ስለማልፈልግ ያንን ሰጋለሁ። ብዙ ጊዜ የመስጋት
ስለዚህ ልጆችሽ
ብገኝ ራሱ ተገኝቶ እኔ እዚህ ነኝ ልጆች ይዛ ትምጣ እናውራ ካለኝ ልጆችስ በኋላ ይገቡኛል፣ ልጆቼን ይወስዳሉ ልጆቼንስ ብል ልጆቼ ምንጊዜም ከኔ አይለዩም። ልጆቼ ግን አብረን እንኑር፣ ልጆቻችን አብረን እናሳድግ ካላ ፍቃደኛ ከሆነ ደስተኛ ነኝ።
እንደ ባል ሆኖ።
አዎ እኔ ግን ከሀገሬ የመውጣትና አገሬ ወጥቼ እኖራለሁ የሚል አላማ የለኝም። ምክንያቱም ልጆቼ ከኔ እንዲለዩ ስለማልፈልግ ለፍቻለሁ ለፍቻለሁ እና ዛሬ በቃ ልጆቼን አሁንም ትቼ ወይንስ እዚህ ትቼ እዛ ሄዳለሁ እንደ ጉብኝትም ምናምን ሄጄ ሄዳለሁ ካልኩ ልጆቼን ለማን ጥላለሁ? ዛሬ በአደራነት ትቼባቸው የሚወጣው እንኳን ዛሬ በሆነ አጋጣሚ ተቀይሯል። ቤት ፈልጊ ብሎኛል።
እውነት?
ፈልጊ አሉ።
ምን ነው በምን ተከፉ?
ምን አውቃለሁ ተከፉበት ሁኔታ አላቅም። ብቻ እዚህ ሚዲያ ላይ ከወጣው ነው በቃ።
ደስተኛ አይደሉም በሚዲያ መውጣትሽ?
ደስተኛ እኔ እንጂ ምን እንደሆነ ብቻ አላቅም፣ ላቅባቸው አልቻልኩም። ግን በቃ ራስሽን ቻይ፣ አሁን እኛም ደክሞናል፣ እስካሁን ችለንሻል። በቃ እዚህም ያው በቅናሽም በ2 ዓመትም ኖረሻል። ግን የተሻለ ደግሞ ራቅ ብለሽ ልጆችሽን ይዘሽ ቤት ፈልገሽ ብትወጪ የተሻለ ይሆናል። ቤት ፈልጊ ብሏል። ያው ቤት እያፈላለኩ ነው አሁን ያለሁት።
ከባድ ነው።
አዎ፣ እኔ የምላቸው አሁንም ቢሆን ነገም ቢሆን ከእናንተ ብለይም ቤት ፈልጌ ቢወጣም ውለታችሁን አረሳም። ምንጊዜም ከእናንተ ተለይቼ ልጆቼ ከእናንተ መለየት ባይፈልጉም፣ ተለይቶ መኖር ባይፈልጉም ደግሞ የራሳችሁ ፍላጎት ነው፣ ይሄ የራሳችሁ ውሳኔ ነው። ለምን እንደወሰኑ ውስጣቸው ቅሬታቸው ባላቅም በቃ ዛሬ ያው የኢትዮጵያ ሕዝብ ይረዳሻል። በቃ እኛም ደከመን፣ ራስሽን ህይወትሽን እስቲ ወጣ ብለሽ ይዩ ከልጆችሽ ጋር፣ በቃ እስካሁን ደርስሻል። እስካሁን ስሩብሽንም አጉርሰናል፣ ልጆችሽንም ስደክምሽ ይዜንልሻል፣ አግዜንሻል። በቃ እኛም ካሁን በኋላ ደክሞናል፣ ራስሽን ሄደሽ ተከራይተሽ ወጥተሽ እዩ ተባልኩኝ። በቃ ምንም ማድረግ አልችልም። ያው ከነሱ መለየት ባልፈልግም በጣም ነው ያው እንደዚህ ተከራይቼ ብቻዬን ከልጆቼ ጋር ወጥቼም ስለማላቅ ያው ካሳደጉን ቤተሰብ ወደ እነሱ ነው፣ ያው ሌላ ቤትም እኖራለሁ ብዬ ብፈራም ወጥቼ ግን ያው ግድ ነው እኖራለሁ። ምንም ማድረግ አልችልም። በቃ ግን እወዳቸዋለሁ፣ አከብራቸዋለሁ፣ ምንጊዜም ጠይቃቸዋለሁ። እኔ ዛሬም ከእናንተ መለየት ፍላጎት የለኝም። ፍላጎት ካላችሁ እናንተ ውስጣችሁን አሳምናችሁ ራስሽን ቻይ ሂጂ ካላችሁ ምንም ማድረግ አልችልም።
ምናልባት ላንቺም አስበው ሊሆን ይችላል።
አዎ ሊሆን ይችላል፣ አይታወቅም። እሱ ያው ራሷን ትቻል እንድጠነክር ጠንክሪ የምለውን ነገር አዎ ሊሆን ይችላል እንጂ ለእኔ ክፋት አስቦ አይደለም።
ጠንክሪ ብለውም ይሆናል። በመልካም
እኔ በጣም ነው የምወዳቸው፣ በጣም ነው አጎትን ንግዬም በጣም ነው የማከብርሽ፣ በጣም ነው የምወድሽ። እኔ ጠልቼሽ አይደለም ምንጊዜም። አንቺ ግን ቅሬታ ውስጥሽ አድሮ ዛሬ ቤት ፈልጊ ብልሽኛል። በቃ።
አይዞሽ አይዞሽ፣ ሁሉ መልካም ይሆናል። አሁን እኮ አይዞሽ ባይ ወገን አግኝተሻል አይደለ?
አዎ እግዚአብሔር ይመስገን። አዎ አይከፋኝም፣ እግዚአብሔር ይመስገን። ግን ያው አብሬሽ የኖርሽና ድሮ ምንም ሳይኖረኝ፣ ምንም ጠያቂ ሳይኖር፣ በአጠገቤ ሰው ሳይኖር አለውሽ ብሎ ተቀብሎኝ ዛሬ መለየት ይከብዳል። በቃ።
ዛሬ በደስታሽም ሰው አይዞሽ ባለሽም ሰዓት ትላንት አብረውሽ ከነበሩት ጋር ነው መሆን የምትፈልጊው አንቺ።
አዎ ነበረ። ግን በቃ እነሱ ራስሽን ቻይ ሰው አልፈልግሽም ካለ ምንም ማድረጋችን። እኔ ድሮም ቢሆን በፊትም ቢሆን ያው ባሳደጉኝም በምኑም በምኑም የምወዳቸውና የምቀርባቸውን ሰዎች በቀላሉ አጣቸዋለሁ።
ምን እንደሆነ አይዞሽ፣
ወዳቸዋለሁ። ምንም አለ
አይዞሽ። ዛሬ
እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ከልጆቼ ጋርም ተቸግራችሁ ከኔ ጋርም ስቸገር ስርበኝ ስጠማኝ ማጠጥታችሁኛል፣ ስርበኝ ማጉርሳችሁኛል። ይሄ የእናንተ ምርጫ ከሆነ ያው ለእኔ ጥንካሬም ሊሆን ይችላል። እወዳችኋለሁ። አጎቴ እወድሃለሁ። ንግዬ ምን ጊዜ ማከብርሻለሁ፣ እወድሻለሁ። ያው ብላይም ከቤታችሁም ለቅቄ ብሄድም ብቸኝነት ብሰማኝም ቢወጣ ምንም ማለት አይደለም። ያው በቃ ያንን ነው እንጂ እኔ ትንሽ እየተሰማኝ ስለምወዳቸው ነው። ያው ምክንያት ይኖራቸዋል እነሱ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ምንም አልላችሁም። ከነ ልጆቻችሁ እግዚአብሔር አምላክ ሰላም ያርጋችሁ። ዋና እሱ ነው። እጠይቃችኋለሁ። ያው ልጆችም ሀሳብ አሁን ሰሞኑን ስንነጋገር እሷ ቤት ልቀቂ ምናምን ብላኝ ስትናገር ተሰማቸው።
እውነት አወቁ እንደሚለዩ?
አዎ ልጄ አንደኛው ማልቀስ ጀምሯል። በቃ ይወዷታል፣ በጣም ይወዷታል። በቃ ያው ቤት እየፈለኩ ነው።
አይዞሽ፣ ነገሮች ይለወጣሉ። እንግዲህ እነሱም ለአንቺ መልካም አስበው ነው የሚመስለኝ። ይሄንንም ሲያዩ ነገሩን አጢነው ከኛ መለየታቸው ይሄን ያህል የሚጎዳ ከሆነ የተሻለውን እናደርጋለን እንደሚሉ እናስባለን። ስለዚህ አንቺ ጠንካራ እናት ነሽ።
አዎ ጠነክራለሁ። እኔ ምንም ማለት አይደለም። ሰው ግን በቃ ያው ራስን አሳምኜ አንዱን ሳገኝ አንዱን ሳጣ ያው የኢትዮጵያ ሕዝብ ዛሬ ካጠገቤ አይዞሽ ስሉኝ ደግሞ እነሱን ማጣት ትንሽ ብከብደኝም ግን የኢትዮጵያ ሕዝብ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ረድታችሁኛል።
አይዞሽ እያላችሁኝ ነው። እኔ ብቸኝነት ዛሬም አይሰማኝም። አሉ በቃ አሉኝ የምለው የኢትዮጵያ ሕዝብ አለ ካጠገቤ። ዛሬም ግዴታ ይርዱኝ ይላኩልኝ ይል አይደለም፣ ረድታችሁኛል፣ ግን አለን የሚሉኝ ሊኖሩ ይችላሉ። ወደፊትም ይኖራሉ ብዬ አስባለሁ። ምክንያቱም ምደውሉልኝ እንዴት ነሽ ሰላም ነሽ ምሉኝም ሊኖሩ ይችላሉ። ከውጭ ሀገርም ከኢትዮጵያ ውስጥ ከዓለም ውስጥም አሉ። በጣም ነው የምወዳችሁ፣ በጣም ነው የማመሰግናችሁ። እግዚአብሔር ይስጥልኝ። ሁላችሁም የረድታችሁኝ ወረዳ 10 እንዲሁም ሰላም ማቆያ እንዲሁም WW ትምህርት ቤት የልጆችን እንትን ያላችሁት ሁሉንም ሁሉንም እነ ቲጂ ከነ እህቶችሽ ያገናኘች ከኔ ከአንቺ ጋር ያገናኘችኝ ማለት ነው። እና ትላንት እንደውም በቃ ደውላ እንደውም እንዴት ነው መሲ ጋ ምናምን እንደውም ነገ ጠርተኛለች እያልኳት ደስ ብሏቸዋል። በጣም ነው የማመሰግንሽ፣ እግዚአብሔር ይስጥልኝ። በቃ ይሄን ነው ሸገር ኢንፎ። እውነት መስዬ የውስጥን አውቅሽ የውስጥን ተረድተሽ ሰዎች የኢትዮጵያ ሕዝብ እህት ወንድም እንዲኖረኝ ያደረግሽው አንቺ ነሽ። የጨለመብኝን እንዲነጋልኝ ያረግሽው አንቺ ነሽ። እውነቴን ነው የምልሽ። እግዚአብሔር ይስጥልኝ፣ እግዚአብሔር አከብራችሁ ሁለታችሁም። ጻድቃንም ወንድሜ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። በቃ ሁላችሁም እኔ ማንን ልበል እንዴት ልበል፣ በቃ የኢትዮጵያ ሕዝብ በሙሉ በቃ እግዚአብሔር ይስጥልኝ፣ እግዚአብሔር ያከብርልኝ። እውነት ወደፊትም ደግሞ እንደማትረሱኝ አውቃለሁ። መስዬም እንደማትረሱኝ፣ ሁላችሁም እንደማትረሱኝ አውቃለሁ። ያው ይሄንን ነው የምለው ማለት ነው።
በጣም ነው የምናመሰግነው። ይኸውልሽ በእኛ በኩል ደግሞ ሮዚ ከአሜሪካ $100 ልካልሻለች። እንግዲህ በእለቱ ምንዛሪ 4847 ብር በእኔ በኩል ደርሷል። ይሄንን እንድሰጥ
እግዚአብሔር ይስጥልኝ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። የኔ ውድ አንቺም እግዚአብሔር ይስጥሽ፣ በጣም ጤና ይስጥልኝ። እግዚአብሔር ፈጣሪ ጥሩ ህይወት ኖርሽ። በጣም ነው የማመሰግነው። የልጅ አምላክ ሁሉ በቃ የኢትዮጵያ ትውልድ የሆናችሁ ሁሉ፣ የኢትዮጵያዊ አበሻ የሆናችሁ ሁሉ ልጅ ያላችሁ በልጃችሁ እግዚአብሔር አምላክ ይርዳችሁ። የልጅ አምላክ ፈጣሪ እንዶ የልጅ አምላክ ማለት ያው ህጻናት ናቸው። ያው ልጅ ያላቸው ንጹህ ናቸው። ሁሉም በቃ በሱ ማመስገን ማለት ትልቅ ነው በልጆች ማለት ነው። እና በጣም ነው የማመሰግነው። እውነቴን ነው የምልሽ የኔ ልብ ከውስጥ ያያችሁት የተረዳችሁት እናንተ ናችሁ። እስካሁን የውስጤን የተረዳ የለም። አንድ እግዚአብሔር ብቻ ነው የማለቅሰው። ጠዋትም ማታም ለእግዚአብሔር ብቻ ነው የማለቅሰው። ምክንያቱም ሰው የሆነ ተናግረሽ እንኳን አለ አይደለ እንትን አትይም፣ ግን ለእግዚአብሔር ብዙ ጊዜ ብዬሻለሁ። እኔ በር ዘግቼ አለቅሳለሁ ብዬሻለሁ። ዛሬ ግን ለኢትዮጵያ ሕዝብ ፊት ለፊቴ ቁጭ ብዬ የውስጤን አውጥቼ በቃ ወደ ኢትዮጵያ ሕዝብ እስቲ ተናገሪ፣ ለእኔ ብቻ ሳይሆን ለኢትዮጵያ ሕዝብም ገለጥ አርግሽ የውስጥሽን እንደነገርሽን ተናገሪ ብለሽኝ መሲ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እህቴ ጥሩ ደረጃ ድረሺ። በቃ ይሄንን ነው የምመኘው። ሌላ ምን እላለሁ? ደግሞ የኢትዮጵያን ሕዝብ የሀገሬ ልጆች የኢትዮጵያ ሕዝብ ውለታ መልሳለሁ። ውለታ መመለስ እንኳን ባልችል ልጆቼን አሳድጌ ትልቅ ደረጃ አድርሼ መልካም ልጆች ሆኖ ልጆቼን አንድ ቀን ትልቅ ሆኖ አይታችሁ የእናንተ ላብና ልፋት በዛ ይመለሳል። በቃ ያንን ነው መመለስ የምችለው እንጂ በምስጋና እንጂ በምን እመልሳለሁ? እኔ የእናንተን ነገር በምንም አልመልስም። ግን ልጆቼ ጥሩ ደረጃ ደርሶልኝ አድጎልኝ እኔ በቃ እንደዚህ እኮ ነበርኩም ብዬ አንድ ቀን መሲ ጋ መጥቼ ልታዩ ልጆቼን አይታችሁ እንኳን ለፋን በቃ እንኳን አይዞሽ እናት የምለውን ነገር ውለታችሁን ለመመለስ እግዚአብሔር ያብቃኝ። እግዚአብሔር ይስጥልኝ። የኢትዮጵያ አምላክ ይጠብቃችሁ። አገራችንን ሰላም አድርጎ አገራችንን ሰላም ከሆነች ሁላችንም እንተሳሰባለን። የኢትዮጵያ ልጆች እኮ እኛ በጣም ፍቅሮች ነን፣ እንዋደዳለን፣ እንረዳዳለን። ለዚህማ ማን ብሎን ነው? እውነቴን ነው የምለው። ግን የሀገራችን ጉዳይ ትንሽ እንትን ስለሆነ በዛ የተነሳም ሊሆን ይችላል። እግዚአብሔር አምላክ ሀገራችን ሰላም ያርጎ። በቃ ይሄንን ነው የምለው። የኢትዮጵያ ሕዝብ ከኔ ጋር ናችሁ። እውነት እወዳችኋለሁ።
በርቺ፣ አንቺም ትልቅ ደረጃ ድረሺ፣ ልጆችሽንም ለቁም ነገር ያብቃል።
አሜን አሜን።
ማንነታቸውን ስለ አባታቸውም ነገ ከፍ ሲሉ መጠየቃቸው ስለማይቀር እንግዲህ ይህንን እየተባበሩ የሚገኙም ዳር ያደርሱታል ብለን እናምናለን።
አይቀርም። አዎ፣ በተስፋ ጠብቃችኋለሁ። በተስፋ እንግዲህ ያደርጋሉ ብዬ ጠብቃችኋለሁ። ከተቻላችሁ አንጻር ይሆናል ብዬ እናምናለን።
ይሆናል ብለን እናምናለን በርቺ።
እሺ።
እሺ።
እናመሰግናለን።
እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። አንቺም እግዚአብሔር ይስጥልኝ። ወዳችኋለሁ። የኢትዮጵያ ሕዝብ በሙሉ እግዚአብሔር ይስጥልኝ።
አሜን። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።